አምላካችን እንደፈቀደልን መጠን ለዛሬ የትምህርታችን መነሻ የምናደርገው ኑሮዬ ይበቃኛል በሚል ኃይለ ቃል ይሆናል። ይህን ጥቅስ ይህንን ኃይለ ቃል የምናገኘው በፊልጵስዩስ መልእክት ምዕራፍ 4 ከቁጥር 11 ጀምሮ ይሆናል። ለእኔ ተናጋሪ አንደበትን ለእናንተ ሰሚ ጆሮ፣ አስተዋይ ልቡናን የሰማይ አምላክ እንዲያከናውን የእሱ መልካም ፈቃድ ይሁንልን። ቃሉን እንደዚህ አነበዋለሁኝ። የሐዋርያው የቅዱስ ጳውሎስ መልእክት ወደ ፊልጵስዩስ ሰዎች ምዕራፍ 4 ከቁጥር 6 ጀምሮ። ጌታ ቅርብ ነው። በነገር ሁሉ በጸሎትና በምልጃ ከምስጋና ጋር በእግዚአብሔር ዘንድ ልመናችሁን አስታውቁ እንጂ በአንዳች አትጨነቁ። አእምሮንም ሁሉ የሚያልፍ የእግዚአብሔር ሰላም ልባችሁንና ሐሳባችሁን በክርስቶስ ኢየሱስ ይጠብቃል። በቀረውስ ወንድሞች ሆይ እውነተኛ የሆነውን ነገር ሁሉ፣ ጭምትነትን ያለበትን ነገር ሁሉ፣ ጽድቅ የሆነውን ነገር ሁሉ፣ ንጹሕ የሆነውን ነገር ሁሉ፣ ፍቅር ያለበትን ነገር ሁሉ፣ መልካም ወሬ ያለበትን ነገር ሁሉ፣ በጎ ነገር ቢሆን ምስጋና ቢሆን እነዚህን አስቡ። ከእኔ የተማራችሁትንና የተቀበላችሁትን የሰማችሁትንም ያያችሁትንም እነዚህን አድርጉ፣ የሰላም አምላክ ከእናንተ ጋር ይሆናል። ነገር ግን አሁን ከጊዜ በኋላ ስለ እኔ እንደገና ልታስቡ ስለጀመራችሁ በጌታ እጅግ ደስ ይለኛል። ጊዜ አጣችሁ እንጂ ማሰብስ ታስቡ ነበር። ይህንን ስለ ጉድለት አልልም። የምኖርበት ኑሮ ይበቃኛል ማለትን ተምሬያለሁ። መዋረድን አውቃለሁ፣ መብዛትንም አውቃለሁ። በእያንዳንዱ ነገር በነገር ሁሉ መጥገብንና መራብን መብዛትንና መጉደልን ተምሬያለሁ። ኃይልን በሚሰጠኝ በክርስቶስ ግን ሁሉን እችላለሁ። እንግዲህ ለዛሬ ትምህርታችን መነሻ ኑሮዬ ይበቃኛል በሚል ነው። ይህ በቅዱሳን አባቶቻችን ሕይወት contentment ይባላል። ምን አልኳችሁ? Contentment ይባላል። የትምህርቱ ሀሳብ በክርስትና ሕይወታችን ስንመላለስ በቅድስና ሕይወት እንዳንኖር ከሚፈትንን ነገር አንዱ አልጠግባይነት፣ ስግብግብነት፣ እኔን ይድላኝ ማለት ናቸውና ወደ ልባችን ተመልሰን የጠፋ ወርቁን የኮበለለ ልጁ እንዲፈልግ እኛም እግዚአብሔርን በልባችን ፈልገን እንድናገኘው ባላጋራችን ዲያብሎስ ከሚቆፍርብን ሐዋርያው ቅዱስ ጴጥሮስ እንደተናገረ እኛ ሊፈትን ከሚያደባበት ፈተናዎች አንዱ ስለሆነ ጉዳይ እንድናውቅ ስለሆነ ይህን ተገንዝበን ይህን አውቀን ዲያብሎስን አውቀንበት ከእግዚአብሔር ጋር ሕይወታችንን መንገዳችንን እንድናስተካክል እንዲረዳን ነው። ኑሮ ይበቃኛል የሚለውን ሀሳብ ስናነሳ እንደ መነሻ የምናነሳው ቅዱሳን አባቶቻችን በተለይም ከኒቂያ ጉባኤ በፊት የነበሩት ቅዱሳት መነሻ የሚያደርጉት መጽሐፍ ቅዱሳዊ ጥቅስ ማቴዎስ ወንጌል ምዕራፍ 7 ላይ ያለው ኃይለ ቃል ነው። ጌታ ደቀ መዛሙርቱን እንዲህ አላቸው፣ ይህንን ቃሌን ሰምቶ የሚተገብረው ሰው ቤቱን በዓለት ላይ የሰራ ጠቢብ ሰውን ይመስላል። ዝናብ ዘነበ፣ ጎርፍ ጎረፈ፣ ንፋስም ነፈሰ፣ ይህንን ቤት ግን ሊጥለው አልቻለም፣ ቤቱ በዓለት ላይ ተሰርቷልና በማለት የተናገረውን ይዘው የጌታን ቃል የወንጌልን ቃል የመጽሐፍ ቅዱስን ቃል በሕይወት የሚኖሩ ሰዎች ልባቸውን፣ ቤታቸውን፣ እምነታቸውን፣ ኑሯቸውን አለት በተባለ ክርስቶስ ላይ አድርገዋልና ዝናብ፣ ጎርፍ፣ ንፋስ የተባሉ ደስታና ሐዘን፣ ማግኘትና ማጣት፣ ሕመም፣ መከራና ጤና ቢፈራረቅም እስመ በዲበ ኮኵሕ ተሳረረ፣ በአለት ላይ በድንጋይ ላይ ተሰርቷልና ይህንን ቤት ሊደፋው አልቻለም በማለት የተናገረውን ይዘው ኑሮ ይበቃኛል የሚለው ሰው ልቡ አለት ነው። የውስጡ ሰላም በማግኘት እና በማጣት፣ በደስታ እና በሐዘን፣ በመከራ እና በደስታ የሚለዋወጥ አይደለም በማለት ተረጉሟል። ስለዚህ ኑሮዬ ይበቃኛል ስንል በቅዱስ ቃሉ ሕይወትነት ልባችንን፣ ሕይወታችንን፣ ኑሯችንን መሰረት አድርገን መኖር ስንጀምር ነው በማለት ሊቃውንት አባቶች ይተረጉማሉ። የመጀመሪያው ይህ ነው። ስለዚህ ኑሮዬ ይበቃኛል ማለት የውስጥ ሰላም፣ ደስታ ቢሆን ሐዘን ቢሆን ቅዱስ ጳውሎስ እንዳለ መጥገብን አውቃለሁ፣ መራብን አውቃለሁ፣ ማግኘትን አውቃለሁ፣ ነገር ግን ኃይልን በሚሰጠኝ በክርስቶስ ሁሉን እችላለሁ ብሏልና ኃይልን በሚሰጠን በክርስቶስ ሁሉን የምንችልበት ሕይወት በመጠን መኖር ኑሮዬ ይበቃኛል ማለት እንደሆነ ቅዱሳን አባቶች ይናገራሉ። ሁለተኛው በአንደኛ ሳሙኤል ምዕራፍ 1 የተቀመጠው ኃይለ ቃል ሲሆን የሳሙኤል እናት ሐና ባሏ ሁለት ሚስቶች ፍናንና እሷ ሐና ባሏ ሕልቃና ሲኖሩ ፍናን ሰባት ልጆች ያሏት፣ ሐና ግን ልጅ የሌላት መካን ሴት ነበረች። ልጅ ስላልነበራት ከተረፈ መስዋዕቱ በኦሪቱ ከሚሰዋው ለበረከት ከሚሰጠው ማዕድ የማትካፈል የምትገለል መካን ስለሆነች እግዚአብሔር በልጅ ስላልጎበኛት ከማህበረሰብ እንቅስቃሴ የምትገለል ሰው ነበረች። ይልቁኑ ፍናን የባሏ ሚስት ማለት ነው፣ ሁለተኛ ሚስቱ የምትሰድባት የምትቀልድባት ሰው ነበረች። ሐና ግን ልቧን በእግዚአብሔር ላይ አጸንታለችና ኑሮዬ ይበቃኛል ማለትን ተምራለችና እግዚአብሔርን ደጅ መጥናት ተስፋዋን፣ እምነቷን፣ ኑሮዋን በእግዚአብሔር ላይ ተስፋ ማድረግን አልተወችምና ከዛ የተነሳ ሊቀ ካህኑ በቤተ መቅደስ ውስጥ ማን ነው እንደዚህ የሚጮኸው? ሰክሮ የእግዚአብሔር ቤት የሚያረክሰው ሰው ማን ነው ብሎ እስኪጮህ ድረስ የእሷ እንባ የእሷ ለቅሶ እንደ ሰከረ ሰው እስኪመስል ድረስ እግዚአብሔርን ተስፋ አድርጋ ነበር። እግዚአብሔር የልቦናዋን መሻት የልቧን መቃተት ተመልክቶ ዛሬ እንደምናከብረው ዛሬ ሐምሌ 1 የእመቤታችን የእናታችን የእመብዙኃን የቅድስተ ቅዱሳን የድንግል ማርያም የምን በዓል ነው? የልደት በዓሏ ነው፣ መታሰቢያ ነው፣ ወርኃዊ በዓሏ ነው። በዚህ ቀን ምን እናስባለን? መካን ሆና ሳለች እግዚአብሔር ልጅ እንዲሰጣት ስትጸልይ የነበረች ሐና፣ አባቷ ኢያቄም እግዚአብሔርን ተስፋ አድርገው ደጅ ጠንተው ቅድስት ድንግል የጸባዖት እናት ድንግል እሷን ያፈሩበትን በዓል እናስባለን። እንደዚህ ሁሉ ይቺ ሐና እግዚአብሔር ልጅ እንዲሰጣት አጥብቃ ጸልያ ነበር። እግዚአብሔርም በልጅ ጎበኛት። እግዚአብሔር ጸሎቴን ሰምቷልና፣ እግዚአብሔር እንባዬን ተመልክቷልና ስትል የልጇን ስም ሳሙኤል፣ እግዚአብሔር ጸሎቴን ሰማኝ ብላ ጠራችው። በኋላ ላይ እንዲህ አለች፣ ልቤ በእግዚአብሔር ጸና፣ የተዋረደችዋን ገረድ ተመለከተ። ሰባት የወለደችዋ መካን ነች፣ መካን የነበረችው ደግሞ ወለደች በማለት እግዚአብሔርን አመስግናለች። ስለዚህ ኑሮዬ ይበቃኛል የሚለው ሰው ሁለተኛው እምነቱ፣ ተስፋው፣ ሕይወቱ በእግዚአብሔር ላይ ነው። ልቡ በእግዚአብሔር ላይ ያጸና ሰው ኑሮዬ ይበቃኛል ያለ ሰው ነው። ሁለተኛ። ሶስተኛ ኑሮዬ ይበቃኛል ስንል ዮሐንስ ዘሰዋስው ምን ይለናል? አስቀድሞ ሊቀ ሐዋርያት ቅዱስ ጴጥሮስ በአንደኛ ጴጥሮስ ምዕራፍ 5 ከቁጥር 8 ላይ ባላጋራችሁ ዲያብሎስ ሊውጥ እንደሚፈልግ አንበሳ በዙሪያችሁ ይዞራልና ሁለት ነገሮችን አድርጉ ብሎ ነበር። ደግሟል። ባላጋራችሁ ዲያብሎስ ሊውጥ ፈልጎ እንደሚያገሳ አንበሳ በዙሪያችሁ ይዞራልና ሁለት ነገሮችን አድርጉ። የመጀመሪያው ንቁ፣ ሁለተኛው ደግሞ በመጠን ኑሩ በማለት ተናግሯል። ስለዚህ ኑሮዬ ይበቃኛል ለሚለው ሰው በመጠን መኖር ሲችል ባላጋራው ዲያብሎስን ድል የሚያደርግበትን ጋሻ ጦር ይዟል ማለት ነው። ስለዚህ ኑሮዬ ይበቃኛል ማለት ለጠላታችን ለዲያብሎስ ግንብ አጥር ሰርቶ እንደመኖር ነው ማለት ይናገራል። በተለይም ለመነኮሳት ምንኩስና ሲቀበሉ በአናታቸው በራሳቸው ላይ የሚጭኑት ቆብ ኑሮዬ ይበቃኛል፣ ሕይወቴ ክርስቶስ ነው፣ እኔ ሞታለሁ፣ እኔ ሞቻለሁ፣ ክርስቶስ በእኔ ውስጥ ሕያው ሆኖ ይኖራል ሲሉ መሰረታቸው ኑሮዬ ይበቃኛል ማለት ነው። ስለዚህ ኑሮዬ ይበቃኛል ስንል ሶስት ነገር፣ የመጀመሪያው በቅዱስ ቃሉ ስንኖር አንድ፣ ሁለት ልባችንን በእግዚአብሔር ላይ፣ ተስፋችንን በእግዚአብሔር ላይ፣ ኑሯችንን በእግዚአብሔር ላይ ስናጸና፣ ሶስተኛ በመጠን ስንኖር ብለን አይተናል። ኑሮ ይበቃኛል ማለት ለምን ይጠቅማል ብንል ሐዋርያው ቅዱስ ጳውሎስ በአንደኛ ጢሞቴዎስ ምዕራፍ 6 ላይ ኑሮዬ ይበቃኛል ለሚለው ሰው እግዚአብሔርን መምሰል እጅግ ማትረፊያ ነው በማለት ኑሮዬ ይበቃኛል የምንለው የመጀመሪያው ምክንያታችን እግዚአብሔርን ለመምሰል ወይም በእንግሊዝኛው godliness ለምንለው ሕይወት ነው። ኑሮዬ ይበቃኛል የማይል ሰው ለመንፈሳዊ ሕይወት ቦታ የለውም። ቅዱስ ጳውሎስ በዛው በአንደኛ ጢሞቴዎስ ምዕራፍ 2 ላይ ቅዱስ ጢሞቴዎስን እንዲህ ይለዋል፣ ወአልቦ ዘያሳብዳ ለውርድትከ፣ ማንም ሰው ታናሽነትህን እንዳይንቀው በእምነትህ፣ በፍቅርህ፣ በኑሮህ፣ በምግባርህ፣ በተስፋህ የምታስተምራቸውን የምትመራቸውን ሰዎች ምሳሌ ሁናቸው በማለት ነው። ስለዚህ ማንም ሰው እንዳይንቀን፣ አገልግሎታችንን እንዳያጣጥለው፣ ክርስትናችንን እንዳያጣጥለው ማድረግ የሚጠበቅብን ጉዳይ በመጠን መኖር ነው። ስለዚህ በክርስትና ውስጥ አንድ ሰው መጥቶ እኔ ክርስቶስን እኔ መንፈሳዊነትን ማግኘት እፈልጋለሁ፣ መንፈሳዊ መሆን እፈልጋለሁ ቢላችሁ የምትሉት የመጀመሪያው ሕይወት ኑሮዬ ይበቃኛል ማለትን ተማር ነው። ዘመነ ክረምት ገብቷል። ክረምት ሲገባ በወንጌል ከሚሰበከው ስብከት አንዱ በማቴዎስ ወንጌል ምዕራፍ 13 ላይ የሚተረከው ታሪክ ነው። አንድ ገበሬ ዘርን ሊዘራ ወጣ። አንዱን ከመንገድ ዳር፣ አንዱን ከድንጋይ ዳር፣ አንዱን በእሾህ መካከል፣ አንዱን ደግሞ በለመለመ መስክ ዘርን እንደዘራ ጌታ ካስተማረ በኋላ በእሾህ መካከል ያለው ፍሬ እንዳያፈራ ምኑ ያዘው? እሾሁ አንቆ ያዘው። ሐዋርያትም ሂደው ጠየቁት፣ ይህ ስለምን ተናገርክ? ምሳሌው ስለምንድን ነው ብለው ቢጠይቁት፣ አይ እሾህ ሆኖ እንዳያድግ አንቆ ያዘው የተባለው ምኞት ነው። የዚህ ዓለም ምኞት ነው። ቅዱሳን እንዳንሆን፣ በክርስትናችን እንዳንመላለስ የሚያደርገን፣ በአገልግሎታችን ፍሬያማ እንዳንሆን የሚያደርገን ጉዳይ፣ አንቆ የሚይዘው ጉዳይ ምኞት ነው፣ አልጠግባይነት ነው። ስለዚህ ለመንፈሳዊነት መንፈሳዊ ለመሆን የሚያስብ ሰው መጀመሪያ ማድረግ የሚጠበቅበትን ነገር ቅዱስ ጳውሎስ ሲነግረን፣ ኑሮዬ ይበቃኛል ለሚለው ሰው እግዚአብሔርን መምሰል እጅግ ማትረፊያው ነው። ስለዚህ እግዚአብሔርን ለመምሰል godliness ላይ ለመድረስ መሰረቱ contentment ወይም ኑሮዬ ይበቃኛል ማለት ነው። ፍሬያማ እንዳንሆን በመንፈስ ጀምረን በስጋ እንድንጨርስ የምንሆነው ኑሮዬ ይበቃኛል ስለማንል ነው። መፍቀሬ ጥበብ ሰለሞን ከአባቱ የወረሰውን ጥበብ ይዞ ጌታን ይለምናል። ልዑል አምላክ እግዚአብሔርን ይለምናል። እንዲህ ይላል፣ ድሃ አታድርገኝ እንዳላማርርህ፣ ሀብታምም አታድርገኝ ጨርሶ እንዳልረሳ እግዚአብሔር ማን ነው እንዳልል ብሎ በመጠን መኖርን ይለምናል። ዮሐንስ አፈወርቅ በተግሣጽ ለቅዱስ ዮሐንስ አፈወርቅ አራተኛ ተግሣጽ ላይ እንዲህ ይለናል። ብሾም አስተምር፣ ባገኝ ብበለጽግ እመጸውታለሁ አትበል፣ አትበል። እግዚአብሔር የምትጠቀምበትን የምትድንበትን ነገር ያውቃልና ሰጥቶ ቢፈትንህ አንድ ቢሰጥህ ሁለት፣ ሁለት ቢሰጥህ ሶስት አድርገህ አብዝተህ ኑሮህን ታደላድላለህ እንጂ አትመጸውተውምና እንዳይፈረድብህ ባለች ነገር መጽውት በማለት ይናገራል። በመጽሐፈ መነኮሳት ዮሐንስ አፈወርቅም በተግሣጹ ተናግሮታል። በሲሐት በረሃ በአስቄጥስ ገዳም የሚኖር ከፍጽምና የደረሰ አባ ዳንኤል የተባለ አንድ ብፁዕ ሰው ነበር። ይህ ቅዱስ በዓመት ሁለት ሶስት ጊዜ እየወጣ በከተማ ያሉትን ሰዎች እያስተማረ፣ እየመከረ፣ እየገሰጸ ወደ ሕይወት ወደ ቅድስና አንዳንዶቹንም ደግሞ ወደ ገዳም እየሳበ ያመጣቸው ነበር። ይልቁኑ በአባታችን በአባ ዳንኤል ዘመን ብዙ አንስት ወደ ገዳም ሕይወት ተስበዋል። ከነዛ ውስጥ አንዱ ታሪክ አውሎጊስ የሚባል አንጥረኛ፣ አንጥረኛም ቢሉ ድንጋይ ቀጥቃጭ፣ ድንጋይ ቀጥቃጩም ቢሉ ወፍጮ ሰሪ ይሰራል፣ ይለፋል፣ ይሰራል፣ ይለፋል፣ ገንዘብ ያገኛል። ያገኘውን ገንዘብ ግማሹን ለነዳያን ይሰጣል፣ ትንሿን ጥቂቷን ይበላል፣ የተቀረውን ለቤተክርስቲያን ይሰጣል፣ የተረፈውን ለቤተሰቦቹ ይዞ ይሄዳል። አባ ዳንኤልም የዚህን የአውሎጊስን ትጋት አይተው ክርስትናውን አይተው ጌታ ሆይ ይህ ሰው በሰጠኸው ነገር ታምኗል፣ በሙያው ሰርቶ ለፍቶ ወጥቶ ወርዶ
ነግዶ በሚያገኘው ገንዘብ ግማሹን ለነዳያን ይሰጣል። እባክህ ጌታዬ ይህን ሰው ሀብት ስጠው፣ ንብረት ስጠውና ነዳያን ይሙሉ፣ ነዳያን ይበልጽጉ ብሎ ነበር። ጌታም ተገልጦ ያናግረው ስለነበር ለዚህ አባት አባ ዳንኤልን እንዲህ አለ፣ እኔ ንብረት እሰጠዋለሁ፣ እኔ ሀብት እሰጠዋለሁ። አንተ ግን ለዚህ አውሎጊስ ለነፍሱ ቤዛ ትሆነዋለህን? ዋስ ትሆነዋለህን? አለ። አውሎጊስም አባ ዳንኤልም በሚገባ በሚገባ ዋስ ሆነዋለሁ አለ። ጌታም እንደ ፈቃድ ይሁን ሀብት እሰጠዋለሁ አለ። አውሎጊስ ድንጋይ እየፈለፈለ ወፍጮ የሚሰራ ሰው ስለነበር ድንጋይ ሲጠርብ ወርቅ ያገኛል። ድስት ሙሉ ወርቅ ሲያገኝ የአውሎጊስ አቋራጭ መንገድን ተጠቅሞ ያገኘውን ወርቅ ይዞ ሮም ከተማ ሂዶ ጉቦ ሰጥቶ የወታደሮች አለቃ ሆኖ በፈረስ ላይ እየተጎማለለ ጭራውን ይዞ እየሄደ ድሮ ለነዳያን ለቸገሩ ሰዎች የሚሰጥ የሚመጸውት ያ ሩሩ ሰው እንኳን ሊመጸውት እንኳን ሊሰጥ እሱን ለማግኘት ሁለትና ሶስት ቀጠሮ ይዛችሁ ወታደር አልፋችሁ ግንብ አልፋችሁ ሆነ። አባ ዳንኤልም እግዚአብሔር ጸሎታቸውን ስለሰማቸው ደስ ብሏቸው ታዲያ አውሎጊስ ምን አድርጎ ይሆን? ለነዳያን መጠለያ ሰርቶ ይሆን? ነዳያንን አብልቶ አጠጥቶ አሁንም ወደ ድህነቱ ተመልሶ ይሆንን ብለው አውሎጊስን ሊጎበኙ ሄዱ። ድሮ ድንጋይ በሚቀጠቅጥበት ወፍጮ በሚሰራበት ቦታ ሂደው ሲያዩት ያጡታል። በዛ አካባቢ ያሉ አባቶችን ጠይቀው ይህ አውሎጊስ የሚባል ሰው ወዴት ሄደ ብለው ቢጠይቁ አውሎጊስ ወርቅ ቆፍሮ አግኝቶ ሮም ከተማ ወታደር ሆኗል የሚል ዜናን ሰሙ። እጅግ አዝነው ሕይወቱን ሳላይ ፍጻሜውን ሳላይ አልሄድም ብለው ሮም ከተማ ሂደው ከግብፅ ሮም ከተማ ሂደው አውሎጊስን አገኙት። ሲያዩት እጅግ በጣም ደስ አላቸው። እንደው በቅድስና ይሆን የሚኖርን ብለው ሂደው ሊያናግሩት ሲቃረቡ የወታደሮች አለቃ ነውና እንደ ባላገራ አውሎጊስን ሊገድል እንደመጣ ጠላት ታይተው አባ ዳንኤል የእሱ ወታደሮች አባ ዳንኤልን ደብድበው አባ ዳንኤልን አቁስለው ጣሏቸው። አባ ዳንኤልም በወደቁበት ራእይን ያያሉ። አባ ዳንኤል በምላሳቸው ተዘቅዝቀው ተሰቅለው አጋንንት እየገረፏቸው በሕልም ያሉ። ከጭንቀቱ የተነሳ አባ ዳንኤል እመቤታችንን ወዳጅ ነበሩና እመቤቴ እመቤቴ እያሉ ይጮሁ ጀመር። እመቤታችንን መጥታ ከልጇ ዘንድ አስታርቃቸው ይቅርታን ሲያገኙ ከሕልማቸው ይነቃሉ። ሂደው ወደ ገዳማቸው ተመልሰው ጌታ ሆይ ይቅር በለኝ፣ ስለዚች ነፍስ ዋስ ሆኜ ነበር፣ ስለዚች ነፍስ ቤዛ ሆኜ ነበር፣ ይቅር በለኝ ብለው ድሃ እንዲሆን ጸሎትን ሱባኤ ነው። እግዚአብሔርም ጸሎታቸውን ሰማ። በሮም ከተማ የነበረው ንጉሥ ተቀጥፎ እንዲሞት ኃጢአት ሰርቶ በደል ተገኝቶበት የነበረ ንጉሥ ስለነበር የእግዚአብሔር መልአክ ያን ንጉሥ ቀጥፎት እንዲሞት በምትኩ ጨካኝ የሮም ተወላጅ ንጉሥ እንዲነግስ ምክንያት ነው። ያም ንጉሥ እንደነገሰ ወታደሮቹን ሰብስቦ ሮማዊ ያልሆነውን ወደ ቤቱ ወደ ቀያው እንዲመለስ አደረገ። አሁን በዚህ ዘመን እንደሚደረገው የእንትን ተወላጅ ያልሆነ ተመለስ እንደሚባለው ሮማዊ ያልሆነውን ሰው ከውትድርና እያሰናበተ ወደ ቤታቸው መላክ ጀመረ። አውሎጊስ በትውልድ ግብፃዊ ስለነበረ እርሱም ከሚቀደሱት ወታደሮች ሆኖ ወደ ድህነቱ ተመለሰ። አባ ዳንኤልም ከዓመት በኋላ መጥተው ያን አንጥረኛ ሲያዩት እያነጠረ እንደ ቀድሞ ግማሹን ለነዳያን ጥቂቷን ለእርሱ ሌላውን ለቤተክርስቲያን የሰጠ መኖር ጀመረ እና ባገኘ እመጸውት ብሶ ማስተምር አትበል ብሎ ዮሐንስ አፈወርቅ ይነግረናል። ስለሆነ ኑሮዬ ይበቃኛል የማይል ሰው በትዳሩ፣ ኑሮዬ ይበቃኛል የማይል ሰው በምንኩስናው፣ ኑሮዬ ይበቃኛል የማይል ሰው በአገልግሎቱ፣ ኑሮዬ ይበቃኛል የማይል ሰው በስራው መቼም ደስተኛ አይሆንም። ቅዱስ ጳውሎስ ይህንን ስለ ጉድለት አልልም፣ ኑሮዬ ይበቃኛል ማለትን ተምሬያለሁ ሲል ቅዱስ ጳውሎስ ተርቦ ያውቃል፣ ረሃብን ያውቃል፣ መታሰርን ያውቃል፣ መከበርንም ያውቃል። በልብሱ ጥላ ብዙዎች ሲፈወሱ በክብር ዙፋን ሲቀመጥ ያውቃል። ሕመም ጸንቶበት ጌታ ሆይ ይህንን የራስ ፍልጠት በነገደ ቢንያም የሚወርደውን ሕመም ፍልጠት አርቅልኝ ብሎ እስከ መጸለይ ድረስ ሕመም ጸንቶበት ያውቃል። ጤናን ያውቃል፣ ሕመምን ያውቃል፣ መከራን ያውቃል፣ ስደትን ያውቃል። ከዛ ምን አለ? መራብን አውቃለሁ፣ መጥገብን አውቃለሁ፣ መጉደልን አውቃለሁ፣ መብዛትን አውቃለሁ። በነገር ሁሉ ግን ኃይልን በሚሰጠኝ በክርስቶስ ሁሉን እችላለሁ በማለት ተናግሯል። ስለዚህ ከዚህ ቅድስና ከዚህ ደረጃ እንዳንደርስ የሚፈትኑ ሶስት ፈተናዎች እንደሚከተለው እናነሳለን። እግዚአብሔርን መምሰል እንዳናገኝ፣ በመጠን እንዳንኖር፣ ኑሮዬ፣ ሕይወቴ፣ ትዳሬ፣ ትምህርቴ፣ ስራዬ ይበቃኛል እንዳንል የሚፈትነን ሶስት ፈተና አንዱ ቅድም እንዳልነው ምኞት ነው። ጫማ ቢሰጠን መኪና፣ ጎጆ ቢሰጠን ቤት፣ ቤት ቢሰጠን ቪላ ቤት፣ ቪላ ቤት ቢሰጠን አፓርትመንት፣ ምኞታችን የማይገደብ በመሆኑ እግዚአብሔርን የምናመሰግንበት ስለሰጠኸኝ ስላደረግክልኝ ነገር ሁሉ አመሰግንሃለሁ ብለን የምናመሰግንበትን ጊዜ እንዳይኖረን ያደረገን ምኞት ነው። በመጠን እንዳንኖር የሚያደርገን ነገር ቢኖር ምኞት። ጌታም እንዳለ እንዳያድግ አንቆ ያዘው። በቅድስና ሕይወት እንዳንመላለስ፣ ለትዳራችን ታማኝ እንዳንሆን አንቆ የያዘን ምኞት። ያገቡ ሰዎች ትዳሬ ሕይወቴ ይበቃኛል እንዳይሉ የዝሙት ምኞት ይይዛቸውና በትዳራቸው እግዚአብሔር ከመክበር እግዚአብሔርን ከማመስገን ትዳር ገነት መንግሥተ ሰማያት የምንገባበት ተቋም መሆኑ ተረስቶ ትዳር እርካታ ብቻ የሚገኝበት የስሜት ተቋም ይሆናል ማለት ነው። በዚህ ምድር አሁን ላይ ሶስት አማልክትን ሳንወድ ሳናወራ ተስማምተን ተቀብለናቸው። አንደኛው ደስታ ነው፣ ሁለተኛው ጤና ነው፣ ሶስተኛው ሀብት ነው። እነዚህ ሶስቱ the modern gods የሚባሉት wealth፣ health እና happiness ብንሰራ፣ ብንማር፣ ብናገባ በእነዚህ ጉዳዮች ሆነዋል። በዚህ ምክንያት አሁን ያለንበት new order ኑሮዬ ይበቃኛል ማለት ስንፍና፣ ኋላ ቀርነት እንዲሆን ሆኗል። ካልተመቸች ፍታት የሚል ዘመን ኑሮዬ ይበቃኛል ለሚለው ክርስትና ጠላት ነው። ስለዚህ ምኞት ኑሮዬ ይበቃኛል እንዳንል እግዚአብሔርን እንዳናመሰግን አድርጎናል። አንድ ሁለት፣ የዚህ ዓለም አሰራር ቅድም ያልነው new order ኡ ኑሮዬ ይበቃኛል እንዳንል ካፒታሊስት ህይወት የ10,000 ብር ደሞዝተኛ ብትሆን ብትሆኚ እግዚአብሔር ፈቅዶ ብታርጊ ስላገኘሽው ገንዘብ እንድትመጸውቺ ሳይሆን ባገኘሽው ገንዘብ ልክ እርካታን እንድትፈልጊ እርካታን እንድትፈልግ ድሮ በ5,000 ብር ህይወት እግዚአብሔርን ለማመስገን እግዚአብሔርን ተመስገን ለማለት ቤተክርስቲያን መጥቶ ደጅ ለመሳለም ስትናፍቅ የነበረች ነፍስ 100,000 ብር ስታገኝ ግን በ100,000 ብሩ ደግሞ እርካታንና ደስታን ለማግኘት የምትኳትን ትሆናለች። ስለዚህ ቅዱስ ዮሐንስ አፈወርቅ ብሽ እንዳለበት ሰው ብሎ ይገልጸዋል። የዚህ ዓለም ገንዘብ የሚወድ ሰው፣ የዚህ ዓለም እርካታ፣ የዚህ ዓለም ስሜት የሚያጠቃው ሰው ብሽ እንዳለበት ሰው ነው በማለት ይናገራል። ብሽ ማለት በእንግሊዝኛው diarrhea ማለት ነው። Diarrhea ያለበት ሰው እስካልታከመ ድረስ ውሃ ቢጠጣ ምግብ ቢበላ ምን ይላል? በእዳሪ መልክ ይወጣል። ኑሮዬ ይበቃኛል የማይል ሰው፣ አልጠግብ የሚል ሰው ቢያገኝ ቢያገኝ አይረካም። ቅዱስ አውጉስጢኖስ ምን ይላል? ጌታ ሆይ አንተን እስካላገኘን ድረስ እርካታችን ሕይወታችን ባዶ ነው በማለት ይናገራል። ስለዚህ ሁለተኛው የዚህ ዓለም አሰራር ኑሮዬ ይበቃኛል እንዳንል፣ ባለን እንዳናመሰግን፣ ባለን ነገር ታምነን እንዳንኖር አንቆ ይዘናል። ሶስተኛው የዲያብሎስ ፈተና ነው። ዲያብሎስ በራዕየ ዮሐንስ ምዕራፍ 12 ላይ እንደተቀመጠ ከቅድስት ድንግል ከእመቤታችን የተወለድነውን እኛን ሊፈትን ከሰማይ በቁጣ መውረዱን በራዕየ ዮሐንስ ምዕራፍ 12 ላይ ፀሐይን ተጫምታ ጨረቃን ከእግሮቿ በታች አድርጋ 12 ከዋክብት በራሷ ላይ ያሉላት አንድ ሴት ነበረች ብሎ ከተናገረ በኋላ ዲያብሎስ 3 ዓመት ከ6 ወር ፈተና እንዳጸናባት ሊገድላትም ፈልጎ ከአፉ ፈሳሽን እንዳፈሰሰ እርሷ ግን ሁለት የንስር ክንፎች እንደተሰጣት እንዳመለጠችው ከተነገረ በኋላ ይህ ዲያብሎስ ከእርሷ የተወለዱትን ሊፈትን ሊያጠፋ ከሰማይ በቁጣ ወረደ ተብሎ እስኪነገር ድረስ ዲያብሎስ እኛ ሊፈትን ቅርብ ነው። በምሴተ ሐሙስ ቅዱሳን ሐዋርያት ተሰብስበው ሳለ ጌታ ለስምዖን እንዲህ አለው፣ ስምዖን ስምዖን ሆይ ሰይጣን እንደ ስንዴ ሊያበጥራችሁ ለመነ። ምን አለ? ለመነ። ስለሆነ በመጠናችን እንዳንኖር ከሚያደርገን ዋነኛው ጠላት ዲያብሎስ ነው። አንዳንዶቹን በስስት ሲፈትን፣ አንዳንዶቹን ደግሞ በዝሙት ይፈትናል። በዚህም ሆነ በዚህ በክህነታቸው፣ በምንኩስናቸው፣ በጵጵስናቸው፣ በዲቁናቸው ታምነው ክህነቴ ይበቃኛል፣ ክህነቴ ይበቃኛል፣ ትዳሬ ይበቃኛል እንዳይሉ ያደርጋቸዋል። ስለዚህ ሶስቱ ፈተናዎች ቅዱሳን ሊቃውንት እንደተናገሩ ሶስቱ ፈተናዎች ምኞት፣ የዚህ ዓለም አሰራርና የዲያብሎስ ፈተናዎች ኑሮዬ፣ ሕይወቴ፣ ትዳሬ፣ ክርስትናዬ ይበቃኛል እንዳንል አድርጎናል። ስለዚህ ምን እናድርግ? ኑሮዬ ይበቃኛል እንድንል ክርስትናዬ ይበቃኛል እንድንል፣ ትዳሬ ባለቤቴ ይበቃኛል እንድንል ምን እናድርግ? የመጀመሪያው ተዘክሮ ሞት፣ ሞትን ማሰብ ነው። ሕያው ሆኖ የሚኖር ሞትንስ የማያይ ሰው ማን ነው ብሎ ልበ አምላክ ቅዱስ ዳዊት እንደጠየቀ ሞትን የማያይ ሰው ሕያው ሆኖ የሚኖር ሰው ማን ነው? ስለዚህ ሞታችንን በማሰብ ከንቱ እንደሆንን፣ ከንቱ ብቻ አይደለም የከንቱ ከንቱ እንደሆንን፣ ፈራሽ በስባሽ እንደሆንን በማሰብ ዛሬ ላይ የሚያመሰግኑን ሰዎች፣ ዛሬ ላይ አቦ አቦ የሚሉን ሰዎች፣ ዛሬ ላይ የሚያጨበጭቡልን ሰዎች ነገ ከመሬት ጥለውን አፈር አልብሰውን ንፍሮ በእኛ ሞት በእኛ መለየት በካርታ ከበባ ጨዋታ በንፍሮ ይረሱናል። ለቅጽበት እንደሚረሱን ብናስብ ወደ ልባችን እንመለሳለን። ስለዚህ ኑሮዬ ይበቃኛል ለማለት ሞታችንን እናስብ። አባቶችን በጸሎት ተዘክሮ ሞትን ፍቅረ መለኮትን አድለን በማለት ይጸልያሉ። ስለዚህ ሞታችንን በማሰብ ወደ ልባችን እንመለስ። አንድ። ሁለት፣ ዮሐንስ አፈወርቅ በተግሣጹ እንደተናገረ ኑሮዬ ይበቃኛል እንድንል ልባችን በእግዚአብሔር እንዲጸና ሐና እንደዘመረች ልቤ በእግዚአብሔር ጸና እንዳለች እኛም የጠፋ ወርቁን የኮበለለ ልጁን እንዲፈልግ እኛም ከልባችን የጠፋውን እግዚአብሔርን መፍራት እንፈልግ። እግዚአብሔር በዚህ ዘመን ይፈራልን? ወደ ቅጥሩ ወደ አደባባዩ ስሙ ወደሚጠራበት ታቦቱ ወዳለበት መስዋዕቱ ወደሚቀርብበት ቦታ ስንመጣ እግዚአብሔርን ለማግኘት ነውን? ወይስ እንደ አፍኒን እና ፊንሐስ ቅዱስ ቤቱን ለመቃጠሪያ ስለሆነ እግዚአብሔርን ከልባችን ስላጣነው፣ እግዚአብሔርም ከኛ ሕይወት ስለጠፋ ስሜ በአሕዛብ መካከል በእናንተ ምክንያት ይሰደባል ተብሎ የተነገረው እስኪፈጸም ድረስ ወደ ቤተ ክርስቲያን ስንመጣ፣ ወደ ሰንበት ትምህርት ቤት ስንመጣ እውነት እግዚአብሔርን እናገኘዋለን ብለን ነው? ለደማስቆ ክርስቲያኖች ቤዛ የሆናቸው አምላክ የምታሳድደኝ እኔ የናዝሬቱ ኢየሱስ ክርስቶስ ነኝ ያለ አምላክ ለእኛ ዛሬ ይለናል፣ ለእኛ ቤዛ ይሆነናል። ስለዚህ የጠፋ ወርቁን የኮበለለ ልጁን እንደሚፈልግ ሁሉ ወርቅ ቢጠፋን፣ ጌጥ ቢጠፋን፣ ስልክ ቢጠፋን እንደምንጨነቀው ቤቱን አገለባብጠን እንደምንፈልገው ወንድም ቢጠፋን እህት ብትጠፋን በየመንገዱ ማስታወቂያ ለጥፈን በየመገናኛው ብዙሃኑ ስም አስነግረን እንደምንፈልገው ሁሉ ከልባችን የጠፋውን ደግሞ እግዚአብሔርን መፍራት እንፈልግ በማለት አፈወርቅ ዮሐንስ ይናገራል። ኑሮዬ ይበቃኛል ለማለት መሰረቱ ልብን በእግዚአብሔር ላይ ማጽናት ነው። ጌታዬ አምላኬ መድኃኒቴ ኢየሱስ ክርስቶስ ሆይ ስለሰጠኸኝ ነገር አመሰግንሃለሁ፣ ስላልሰጠኸኝም ነገር አመሰግንሃለሁ። በጉድለቴ በማግኘቴ ክበርበት፣ ስላለኝ ስለሌለኝም ነገር ሁሉ ክበርበት፣ ስለታመምኩም ጤና ስላለኝም ክበርበት ማለትም መልመድ ያስፈልገናል። በሰይፈ ሥላሴ ዘሐሙስ ላይ ጤነኛ ስላደረከኝ አመሰግንሃለሁ፣ እንድታመምም ስላደረከኝ አመሰግንሃለሁ እያለ ደራሲ ይቀጥላል። ስለሆነ ጌታዬ አምላኬ መድኃኒቴ ኢየሱስ ክርስቶስ ሆይ ስላገኘኝ መከራ አመሰግንሃለሁ፣ ስላገኘኝም የጨለማ ሕይወት አመሰግንሃለሁ፣ ስለ ደስታዬ አመሰግንሃለሁ፣ ስለ ትዳሬ አመሰግንሃለሁ እንለው ዘንድ ያስፈልገናል። በዓለም የሚሰበከው ደስታ፣ ሀብትና ጤና ብቻ አይደለም። እኒህ ሶስት አማልክት ከልባችን ልናፈርሳቸው ይገባል። ምንድን ናቸው? ደስታ፣ ደስታ በሉ፣ ደስታ፣ ጤና፣ ሀብት። እነዚህን ሶስት አማልክት ልናፈርሳቸው ይገባል። መነኩሴ ብንሆን ቆብ የደፋ ነው። ሙሽሮች ብንሆን አክሊል ያደረግነው ከክርስቶስ መከራ እንቀበል ዘንድ ነው። ጤና ስለሌለን እግዚአብሔር ልናማረው ነውን? ሀብት ስለሌለን እግዚአብሔርን ልናማረው ነውን? ስለዚህ እግዚአብሔርን እንፈልግ ሲባል ቅዱስ ጳውሎስ እንዳለ ይህንን ስለ ጉድለት አልናገርም፣ መራብን አውቃለሁ፣ መጠማትን አውቃለሁ፣ መቸገርን አውቃለሁ፣ ደስታን አውቃለሁ፣ መብዛትን አውቃለሁ፣ መጉደልን አውቃለሁ። በነገር ሁሉ ግን ኃይልን በሚሰጠኝ በክርስቶስ ሁሉን እችላለሁ እንል ዘንድ ያስፈልገናል። ካልሆነስ ልባችንን በእግዚአብሔር ላይ ካላጸናን ምን እንሆናለን ካልን ቅድም ባልነው ልቡን፣ ቤቱን፣ ሕይወቱን፣ ትዳሩን በቅዱሱ ቃል ያልመሰረተ ሰው ዘንሙ ዝናማት፣ ዝናብ ዘነበ፣ ጎርፍ ጎረፈ፣ ንፋሳት ነፈሱ፣ ቤቱን በአሸዋ ላይ የሰራ ሰው ግን እስከነ ቤቱ ተነቅሎ ጠፋ እስኪል ድረስ ልባችንን በቃሉ እስካላጸናን ድረስ፣ ልባችን በእግዚአብሔር እስካልጸና ድረስ ዝናብ የተባለ መከራ፣ ዝናብ የተባለ ደስታ ሲመጣ ደስታም ቢሆን ሐዘንም ቢሆን ከእግዚአብሔር ዘንድ ነቅሎ የሚጥለን መሆን የለበትምና። ሶስተኛው የጠፋው ወርቁን የኮበለለ ልጁን እንደሚፈልገው እኛም ከልባችን የጠፋውን እግዚአብሔር እንፈልግ። ልበ አምላክ ቅዱስ ዳዊት በመዝሙረ ዳዊት መዝሙር 33 ላይ ልጆቼ ኑ እግዚአብሔርን መፍራት አስተምራችኋለሁ። ስለዚህ እግዚአብሔርን በመፍራት ሕይወታችንን፣ ልባችንን፣ ትዳራችንን፣ ስራችንን ማስቀደም አለብን። ሁለት። ሶስተኛው ጸሎት ነው። በመጠን እንድንኖር ስላለን ነገር በጸሎት በምስጋና እግዚአብሔርን እንጠይቀው። ስለሰጠኝ ነገር ሁሉ አመሰግናለሁ፣ ስላልሰጠኝ ነገር ሁሉ አመሰግናለሁ እያልን ስላሉን ነገሮች በማመስገን ስለሌሉንም ነገሮች በማመስገን ለእግዚአብሔር መታመን አለብን። ስለዚህ በዛሬው ክፍለ ጊዜ የተማርነው ከቅድስና ሕይወት ውስጥ የመጀመሪያው የሚባለውን ስለ contentment ወይም ኑሮዬ ይበቃኛል ስለሚለው ጉዳይ ነው። ሶስት ጉዳዮችን አነሳን። ልብን በእግዚአብሔር ቃል፣ ልብን በእግዚአብሔር ላይ እና በመጠን መኖር እንደሚያስፈልግ ካነሳን በኋላ ሶስቱ ፈተናዎች ምኞት፣ የዓለም አሰራርና የዲያብሎስ ውጊያ ሶስቱ ፈተናዎች ናቸው ካልን በኋላ መፍትሄ ያደረገው ምንድን ነው? አንደኛ ተዘክሮ ሞት፣ ሞትን ማሰብ። ሁለተኛ የጠፋ ወርቁን የኮበለለ ልጁን እንደሚፈልገው ሁሉ እኛም ከልባችን የጠፋውን እግዚአብሔርን መፍራት እንፈልግ።
ሁለት። ሶስተኛ በምስጋና በጸሎት እንበርታ የሚል ነው። ያስተማረን፣ የመከረን፣ የገሰጸን የአባቶቻችን አምላክ ልዑለ ባሕርይ ቅዱስ እግዚአብሔር ስሙ የተመሰገነ ይሁን። እንደሰማን ደግሞ 30ና 60፣ 100 ያማረ ፍሬ አፍርተን እናንተ የአባቴ ብሩካን ዓለም ሳይፈጠር የተዘጋጀላችሁን መንግሥቴ ርስቴን ውረሱ የሚለውን ቅዱሱን ቃል እንድንሰማ በነገር ሁሉ አምላካችን ይርዳን። ወስብሐት ለእግዚአብሔር።